አንድ ሰው ከውጭ ሀገር ሲመጣ ዳያስፖራ ከተባለ ከኢትዮጵያ ወደ ውጭ ሲሄድስ ምን ይባላል?
ተለማማጅ።
ተለማማጅ ይባላል። ጎበዝ። እግዚአብሔር ብሔር አለው?
ማርያም የተወለደችው ከገሊላ ናዝሬት ከተማ ነው።
እሺ።
ጌታ ደግሞ የተወለደው ማርያም ተሰዳ ነው። ወደ ዳዊት ከተማ ነው በበረት ውስጥ የተወለደው። ስለዚህ እግዚአብሔር ኢትዮጵያ ነው እንትን ብሔሩ።
እግዚአብሔር ብሔሩ ኢትዮጵያዊ ነው ብለሽኛል።
አዎ።
በትግርኛ ከሚለምኑት ሰዎች፣ በኦሮምኛ ከሚለምኑት ሰዎች፣ በአማርኛ ከሚለምኑት ሰዎች፣ በአፋርኛ ከሚለምኑት ሰዎች የየትኛውን ጸሎት ነው በደንብ የሚሰማው?
የሁሉንም ይሰማል።
ግን አሁን እኛ በብሔርና በሃይማኖት ተከፋፍለን ብንጸልይ፣ ለምሳሌ ትግራዮችን የራሳችን ማርያም አለን ብለው
ዛሬ መሀል መገናኛ ያነሳሁትን ፎቶ ላሳያችሁ። ሰው ልጅ አነሳው እንደ እብድ ነው ያየኝ፣ ግን አለ አይደል ጉድ ጉድ ያስብላል። ጉድ ጉድ ያስብላችሁ ብዬ ነው። ቆይ ምን ጉድ ነው አሁን ይሄ? ወይ ጉድ ጉድ ነው እኮ።
አድርጊልኝና ከአንቺ ጋር ራሱ ከአንቺና ከመሰሎችሽ ጋር ራሱ ጓደኝነት ምናምን ቢቀርብኝ ይሻላል።
ማለት?
ምን ባል ነው ያለሽ?
ስለሱ እንዳታነሽብኝ። ምን ስራ አስቀጥሪልኝ እንጂ ሌላ ነገር እኮ አላልኩሽም። አንዴ ሊቀር ይችላል ሁሉ ነገር። ምን አድርጎ ነው ሲጀመር?
ይቅራ ትቀልጃለሽ። እዛ ስራ አስቀጥረዋለሁ ብዬ ጥበቃ ላስቀጥረው መሄድ።
እሺ።
ከዛ እኔ የምልህ እንግሊዝኛ ትችላለህ እንዴ ይለዋለሁ። ሌባ ከውጭ ነው እንዴ የሚመጣው አይለኝም።
እና ታዲያ እውነቱን ነው ሲጀመር ለጥበቃ ምን ጊዜ ያስፈልገዋል?
ለነገሩ ከአንቺ የተሻለ ሰው ቢሆን ነበር የሚገርመኝ።
አንተ አንተ በስመ አብ ብታይ እኛ ቤት ግብ ብድዩ በግ ተገዛልን እኮ እውነት። በጋችን ደግሞ እኮ ቀንዱ በጣም ትልቅ እኮ ነው እውነት። ኧረ እባክሽ እኛ ጋርም እኮ ዶሮ ተገዝቶልናል እኮ። እሺ እውነት አይዞሽ። ኧረ በእናትህ ዶሮዋችን እኮ ትልቅዬ እኮ ናት እኮ፣ እንደ በግ እኮ ነው የምታክለው። አይዞሽ እውነት በግ ቢገዛላችሁ ኖሮ ግን ማለት ነው የእናንተን በግና የእኛን በግ እናደባደባቸው ነበር። ውጊያ እንበላለን፣ እኛም እንበላለን። አንተ ብታይ ደግሞ ለስላሳ ራሱ ተገዝቶልናል እኮ፣ ያኛው ትልቁ በእንትኑ በኩል ይሄ እንደ ሳጥኑ የለም በሱ ሚሪንዳ ምናምን ሁሉ ጥጥት እናደርገዋለን። ታድላችሁ። እኛ ጋር ግን ለስላሳ እኮ አልተገዛልንም። ታድለን። አንተ አንተ አባት ነው እንዴ በጉን የገዛው? እንዴ? አዎ አባቴ እኮ ማለት ነው እንዲህ ብር እኮ ነው ያለው። እውነት አያልቅበትም እኮ። እሺ አንተ አንተ በኋላ እናንተ ቤት መጥቼ ለስላሳ ልጠጣ? አይ አይቻልም። እሺ ያልቅብናል ምግባችን። አይቻልም። ምግባችንን ልትጨርስብን እንበላለን። ሲያስጠላ። ብርቅ አይደለም ደግሞ እኮ እሺ ለስላሳ ይሄ እንደውም እኔ ቤታችን ሂጅ እበላለሁ ዶሮዬ። እንኳን እሰይ ብርቅ ነው ብርቅ ነው። ሂዳ ሂድ ሂድ ሂድልን እንደውም ሂድልን። አሁን እኔ ሂጅ በጋችንን ሳር ላበላው ነው እንደውም ሂጅ።
አጎቴ አጎቴ እንኳን ከአሜሪካ ወደ ኢትዮጵያ በደህና መጣ። አጎቴ እንኳን ደህና መጣ። አመሰግናለሁ የወንድሜ ልጅ፣ fire bomboclaat bomboclaat, like I know you, like you were like little በጣም ፈልፈላ, like they call you what? They call you ጩጬ or baby, yeah, they call you like baby come on ምናምን። I know you piece of shit nigga, nigga, yeah, bitch ነው nigga bitch አይደል አጎቴ? ፋይል እየጎረጎርኩ ነው። ዋናው ቁም ነገር like damn, like it been like 15 years now, I guess, like 15 years ወደ ኢትዮጵያ ከመጣሁ እናት ሀገሬ። Like የአፈሩ ሽታ, like የከብቶቹ ምንድን ነው የሚባለው? Yeah, they call it, yeah, እበት. You guys, okay, እበት, you call this guy እበት, okay, like እነሱ ሽታው, like ዶላር ነው እንትን። አጎቴ ቀልደኛ እኮ ነህ። You're funny. በጣም በጣም ደስ ብሎሃል። በጣም ወደ ገደል ስንገባ iPhone ነው የምፈልገው። iPhone የት አለ? iPhone 13 ነው የምፈልገው። ምንም መልስ አልፈልግም። iPhone ስጠኝ። I remember like ስጠይቀኝ iPhone 13 አልከኝ። You know what, cousin? You gotta do what you gotta do to survive, you know? Everything is, bitch, like it's been like 15 years እና በቃ እውነቱን ልንገርህ፣ iPhone የመግዛት አቅም የለኝም። iPhone 13 ያልከኝ አልቻልኩም፣ አቅም የለኝም። አዎ፣ iPhone 13 ያልከኝ 13 ብርቱካን ይዤ መጥቼ እችላለሁ ከአሜሪካ። በቃ አትቀልድ፣ አትቀልድ፣ ቀልድ አይደለም። እየቀለድኩ ነው በለኝ አጎቴ፣ እየቀለድኩ ነው። ሲጀመር አሜሪካ አልነበርኩም። እሺ እርምህን አውጣ። አሜሪካ አልነበርኩም፣ ደቡብ ሱዳን ነበርኩኝ። ከደቡብ ሱዳን የመጣሁት በቃ መንግስት ነው ሲል ለማሽቃበጥ መጣሁ። በቃ እርምህን አውጣ። ምንም ነገር የለኝም። እንዳቀፍለኝ ወደዚህ ሄድ እና መንግስት አንተንም እንደ ዲያስፖራ አበባ ይዞ ተቀበለው ኤርፖርት ከደቡብ ሱዳን መጥተህ ምን ትሰራለህ እዚህ እናቴ?
ከመጫወታችን በፊት ግን ማለት ነው እኔ አንድ ነገር ልንገራችሁ ለሁላችሁ። እሺ፣ መጀመሪያ እኔ ላይ ሎጬ ማግባት አይቻልም። እሺ፣ እኔንም መግፋት አይቻልም። እኔ ደግሞ በረኛ አልገባም፣ በረኛ አልሆንም። እኔ ተቀይሬ አልወጣም። እኔ ላይ ሸርተቴ መውረድም አይቻልም። መክሰስ ብላ ተብዬ ከተጠራው ደግሞ ኳሱን ይዤ ነው የምገባው። እኔ ጎል ገብቷል ካልኩ ገብቷል፣ እኔ አልገባም ካልኩ ደግሞ አልገባም። እሺ እንዴ ምንድን ነው እንዴ? ለምን? እንደውም አንተ ውጣ፣ አንተ ልጅ ውጣ፣ አልፈልግም። እንዴ እሺ በቃ ይቅርታ። እሱ ከተጫወተ እኔ ኳሱን ይዤ ወደ ቤቴ ነው የምገባው። በቃ እሱ ውጣ፣ እሱ ውጣና እኛ እንጫወት። በእናትህ በእናትህ አንተ ሂድ። እንዴ ይኬድላችኋል። ደግሞ ኳስ ብርቅ አይደለም፣ እኔም አስገዛለሁ።
እየሰማኝ ነው? ዋና ብለህ ከዚህ በኋላ እዛ ወንዝ መውረድህን ብሰማ ወዮልህ። ማንም ሳይመጣ ታለቅሳለህ። እቺማ ቅብጠት ናት። ኡስ ኡስ ኡስ። ዝም በል ዝም።
እንደው የዘንድሮ ብርድ ሄሊኮፕተሩን ጅራቱን እንቅ እንዳረኩ ነግሬሻለሁ አይደል? አይ ድንቅ የምንቅ ዝም ብለሽ ስሚ እኮ ነው የምለው። እሺ እሺ፣ አጁዛ አነቁት አይደል ጅራቱን? አዎ። አሁን እንዲህ ተንጠልጥዬ ወጣሁልሽና ቆብ አልኩበት ሹፌሩ ጎን። እሺ፣ ከዛ ገና ፊቴን ሲያው ብድግ አለና በመስኮት ዘሎ መሬት። እሺ፣ እኔ ደግሞ ያን መሪ ይዤ እንዲህ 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 እያረኩ ስነዳልሽ አጅሬ ጣሊያን ከታች በጥይት ትቀጠቅጣለች ሄሊኮፕተሯ። አሁን ንድድ አልኩልሽና ሄሊኮፕተሯን ዝቅ አልኩና መስኮቷን ከፍቼ ተራ በተራ ቋ ቋ ቋ ሳረጋቸው በኩርኩም በረው ጠፉ። ከላይ የነዱ ነው የሚማቱ። ታዲያስ እኔ አይደለም እንዴ ሰውየው? አይ ዝም በል። እሺ ከዛስ ከዛስ? በኋላማ ከፊት ለፊቴ አንዱ የፈረደበት ጣሊያን መቼ ሙት ብሎታል። ያችን ባለ ሶስት ጡቷን መድፍ ይዞ ወደ ሄሊኮፕተር አይመጣልሽም። እሺ ከዛ ልክ ከስሬ ሲደርስ በሩን ብርግድ አደረኩልሽና ዣው ወብዬ መድፏ አናት ላይ ዲብ አልልም። እሺ ልክ እንደ ተጨማደደ ሃይላንድ ድቅቅ አትልልሽም መድፏ። ይሄማ መች ተጨማዷል እንደውም።
የአሁኑንም ፈተና ዜሮ ላመጣ ነው ማለት ነው። አቤት ጉዴ፣ መድኃኒዓለም ጉዴ ፈላ። እጭ እነዚህ ደግሞ መጡ መልስ ሊያወሩብኝ። ትሽ።
እሺ እባካችሁ ፈተና እንዴት ነበረ? ምንም አይነት ይከብዳል መሰለኝ አይደል? እኔ አንድም አውቀው ነገር የለም። አንድ አንቺስ? ኧረ በጣም ቀላል ነበር። ምን ሆናችሁ ነው?
አቤት ቅድም አስኮርጅኝ ስላት ምንም አላጠናውም አላለችው ነበር እንዴ?
True false ምላችሁ እንዳለ false ነው እንዳለ ማለት ነው። ከ1 እስከ 5 false ነው።
በስማም ጀግና እኮ ነኝ። እንዳለ true ብዬ ነው ግጥም አድርጌ ጻፍኩት።
አዛምዱስ? አዛምዱ ቀላል አይደል? ሰርታችሁታል እንዴ? የምን አዛምድ እንዴ? ከኋላ ገጽ ያለው ነው። አላየሽውም እንዴ? ጭራሽ ከኋላም ጥያቄ ነበረ። እሺ dash ሙላው ምን አልሽው? 0.56። አዎ 0.56።
0.56 ከየት አምጥቼ ነው አንታርክቲካ ያልኩት?
እና ምንም አልሰራሽም እንዴ? ግን ምርጫውን ከሰራሽ ችግር የለም፣ እሱ ስለሚታጠፍ እሱ ያካክስልሻል።
ምርጫው እባክሽ እሱ አያሳዝኑም። ያ ፊት ለፊት የሚቀመጠው ያቃለም ልጅ አለ። ከእሱ ገጠም አድርጌ የሰራሁት ገጠም። ፈተናው እኮ ኮድ አለው፣ አላወቅሽም እንዴ? እንዴ
ኮድ ነው ያለችው። አቤት ከቤት ተባረርኩ። በቃ የዲማው ጊዮርጊስ አንተው ድረስ።
የቸገረ ነገር ለሚስት አይነገር አለ ሰውየው። ገና ከመጋባቱ እኮ በ4 ወር ወልዳበት ነው። ምን ብሎ ይጠይቃት? ጸጥ። ጎረቤትና ጓደኞቹ ኧረ ጎበዝ ይሄ ነገር ምንድን ነው ሲሉት እንደምንም አለሳልሶ ሚስትን ጠየቃት። እኔ ምልሽ ውዴ ይሄ ነገር ግን አልፈጠነም አለ። ሚስት ኮስተር ብላ ምኑ ነው የፈጠነው ስትለው ከተጋባን ገና 4 ወራችን ነው፣ እንዴት ልጅ ለመውለድ በቃን አላት። ግንባሯን ቁጥር አድርጋ መለሰችለታ። እንዴት ነው መች ነው የተጋባ ነው ስትለው ያው እሱማ ጥር 20 ነው አላት። እና ቁጥር ጥር 21፣ የካቲት 19 2፣ የካቲት 23 ቁጥር፣ መጋቢት 19 4፣ መጋቢት 25 ቁጥር፣ ግንቦት 19 8፣ ግንቦት 29 አልሞላም ማለት። ባል ግራ ገብቶት ልክ ነሽ ልክ ነሽ፣ ጊዜው ግን እንዴት ነው የሚሮጠው አለ።
እኔ ምልሽ ይሄ ነገር ለካ ደብዳቤ ነው። ፈተና መስሎኝ እኮ አረምኩት።
እንዴ ምን ነካ? እሱ እኮ በጣም አስፈላጊ ደብዳቤ ነው።
በሞትኩት በሞትኩት። እዚህኛው ላይማ ቦነሱን ላሰጥቻለሁ። አንቺ
እንዴ ኧረ እሱ attendance ነው። ምን ነካ?
እንግዲህ የመጀመሪያ ቀን ስለሆነ ነው።
አቶ አብሬኮ ወላጅ ይፈልጎታል።
አስገቢያቸው አስገቢያቸው።
እሺ ሰላም ነው።
እሺ ሰላም ነው። እንዴት ነው አለን። አረፍ በሉ እባክዎት። ሰላም ነው።
እሺ፣ ስለ ልጃችን ለመጠየቅ ነበረ።
አዎ እስኪ ስሙን ማን ልበል?
ኧረ እሱን አስቀምጠው። እሱ የተማሪዎች attendance አይደለም የዕቁብ ደብተሬ ነው።
እንደውም እኔ ተማሪውን እኮ አውቀዋለሁ ጠንቅቄ። ሁሉንም ተማሪ ጋር ምግባባ ሰው ነኝ። ስሙ ማን ነው?
ታዲዮስ።
ታዲዮስ። ታዲዮስ እንግዲህ በጣም ትምህርት ቤታችንን ያስጠራ ሰው ነው። በጣም በብዙ ነገሮች ላይ
እንደውም ውጤቱ በጣም ዝቅ ያለ ነው።
ውጤት እኮ አይደለም ዋናው ጸባይ ነው። በጸባዩ ነው እንግዲህ አየሽ አሁን
ጸባይም ቢሆን አስቸጋሪ ልጅ ነው። ከአራት ጊዜ በላይ ተባሯል። አምስተኛው እንደውም በሽማግሌ ነው የገባው።
አልሆነልኝም ይሄ ነገር። በእናትሽ ጋውኔን ስጭኝና እዛ ከተማሪ ጋር ብዳረቅ ይሻለኛል።
ኧረ ተው ይሻላል።
አዎ።
ማን ነው? ግቡ። ውይ ሙት፣ እናትሽ የለችም እንዴ? አሁን በፊት ለፊት በር ከወጣች። ወይ ጉድ! እኔማ በርሜል ፈልጌ ነበር እኮ፣ የት እንዳለ ታውቂያለሽ? እኔ የት እንደሚቀመጥ አላውቅም። እስክመጣ ለምን ቁጭ ብለሽ አትጠብቂያትም? ዛሬ ትምህርት የለም እንዴ? ዛሬ እኮ ቅዳሜ ነው። አሃ፣ መቼ ነው የሶፋ ጨርቅ የቀየራችሁት? ባለፈው እኮ ነው እማዬ ገዛችሁ። ኧረ ስንት ገዛችሁ? እኔ እንጃ ነው ያላውቅም። ርካሽ መሆን አለበት። ርካሽ አግኝታው ነው። የአበባ ማስቀመጫ ገዛች እንዴ? አዎ። ኧረ እባክሽ መች ነው የገዛችው? እሱንም በቅርቡ ነው የገዛችው። ሌላ የገዛችሁ ቃል እንዴ? እኔ ለዓመት በዓል ልብስ ገዛችልኝ። እባክሽ እንዴት ነው አሁን እናትና አባትሽ እንደ ድሮ ይጣላሉ እንዴ? አይ አሁን እየጣሉ አይደለም። እንዳትናገሪ ብሎሽ ነው። ይጣላሉ አይደል? ይጣላሉ። የእውነት እየጣሉ አይደለም። እንደው ፀጉርሽንም እንኳን አሰራሽ ማለት ፀጉርሽን እንኳን አሰራሽም ጊዜ አጣሽ አይደል? አዎ በአባትሽ ተቃጥላ እኮ ነው። በአባትሽ ተቃጥላ። አሁን እችን 2 ሳምንት ቡና ጠጣባታለሁ። በይ በቃ ብረት ምጣዱ ይቅርልኝ። እናትሽ ስትመጣ ይኸውልሽ ነይና እስኪ አንዳንድ ቀን ቡና ጠጪ፣ ቤት ውስጥ ቁጭ ብለሽ ከምትወዘፊ በይልኝ። እሺ እናቴ። አዎ ደህና ነኝ። ፀጉርሽን ደግሞ ተስራሽ። የሰው ልጅ አመሲም እኮ በፍጹም በጣም ታስፈርሽ። ቻው። በርሜል ነበር እኮ የፈለግሽው።
ሰላም፣ tattoo እዚህ ነው የሚሰራው? አዎ tattoo ፈልጌ ነው ማለት። አዎ bro እዚህ ነው፣ ተቀመጭ። የመጀመሪያሽ ነው አዎ፣ ያስታውቃል። Inspire ያደረገ ነገር አለ የሆነ ፎቶ ምናምን የምናቅስ ምንድን ነው የምትፈልገው? እንደሱ ቀለል ያለ ፎቶ ምናምን አይደለም። ሁሉ እኔ baby ማለት ነው ጀርባዬ ላይ የምፈልገው ፏፏቴ፣ በቃ ሚንዠቀዠቅ ሚንዠቀዠቅ ፏፏቴ ይቻላል። ያበደ ነው። መቼ ሀሳቤን ነገር ከዛ ዋሽንት የሚነፋ ሰው እፈልጋለሁ። እዚህ ጋር ግን ብቻውን እንዲሆን አልፈልግም። ጓደኛ እንዲኖረው እፈልጋለሁ። ገብቷል? ሁለት ሰው ማለት ይቻላል፣ ይቻላል።
ገና መች ነገርኩ። ከዛ ከሚንዠቆዠቆ ማለት ነው ፏፏቴ ስር ደግሞ የሆነች ልብስ የምታጥብ chicks እፈልጋለሁ። ልክ ስጨምቀው ነው የምፈልገው። ያንን time capture እንድታደርግልኝ እፈልጋለሁ። ከዛ አልጋ አይቀር ድንጋይ አይቀር ከቻልክ ንፋስ ነው አስገባልኝ። ገርም challenge ነው። እንጀምር በቃ። ምን ነው አትጀምርም እንዴ? ይኸውልህ ጀምረው ነው። ኧረ ወይኔ ይቅር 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 ይቅር፣ በጣም በቂ ነው። መሬት ነው አላለቀም እኮ። ወደ ቤቴ ነው ወደ ቤቴ።